አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁም። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታዮችና እንዲሁም በመላው ዓለም ላይ ለምትኖሩ ኢትዮጵያውያን በሙሉ ሰላማችሁን እየተመኘሁኝ አሁን ወዳገኘሁትና ወደ ደረሰኝ ትኩስ መረጃ ሲሸጋገር፣ ይህም መረጃም ስለ ሰሞነኛው በሽታና የዓለምን ኢኮኖሚ እያሽቆለቆለና የብዙ ሰዎችን ሕይወት እየቀጠፈ ስላለው በሽታ ነው። ስለዚህም ወረርሽኝ ዛሬ በኢትዮጵያ ተጨማሪ 17 ሰዎች በዚህ በሽታ መያዛቸው ተረጋግጧል። ባለፉት 24 ሰዓት በተደረገው 1382 ላብራቶሪ ምርመራ አሰራር 17 ሰዎች በዚህ በሽታ መያዛቸው ተረጋግጧል። በአጠቃላይ በሀገራችን በዚህ በሽታ የተያዙ ሰዎች ቁጥር 162 ደርሷል። ከዚህም ሰባቱ በአፋር ክልል እንደሆኑ ጤና ሚኒስቴር ገልጿል። በዚህም አማካኝነት የተለያዩ ተሽከርካሪዎች ለምሳሌ ከፊታችን አርብ ጀምሮ የታክሲ ተጠቃሚዎች የፊት መሸፈኛ ጭንብል መጠቀም ግዴታ መሆኑ ተገለጸ። ከመጪው አርብ ጀምሮ የሚኒባስ ተጠቃሚዎች የአፍ መሸፈኛ ጭንብሎችን በአስገዳጅነት መጠቀም እንዳለባቸው የአዲስ አበባ ከተማ ትራንስፖርት ባለስልጣን አስታወቀም። በአዲስ አበባ ከተማ ከመጪው አርብ ጀምሮ የሚኒባስ ተጠቃሚዎች የአፍ እና አፍንጫ መሸፈኛ ጭንብሎችን በአስገዳጅነት እንዲጠቀሙ የአዲስ አበባ ከተማ ትራንስፖርት ባለስልጣን አስታውቋል። ተሳፋሪዎች የትራንስፖርት አገልግሎት ለመጠቀም ሲንቀሳቀሱ ጭንብሎችን መጠቀም ይኖርባቸዋል። ተሳፋሪዎቹም ያለ አፍ መሸፈኛ ጭንብል ታክሲ መጠቀም እንደማይችሉም ባለስልጣኑ ማሳሰቢያ መስጠቱን ከአዲስ አበባ ፕሬስ ሴክሬታሪ ያገኘነው መረጃ ያመለክታል። የፖሊስ ሰርቪስ ድርጅት ከዛሬ ጀምሮ ተሳፋሪዎች የአፍ መሸፈኛ ጭንብል በአስገዳጅነት እንዲጠቀሙ ማስታወቁ ይታወሳል። ሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱሁ። እህትና ወንድሞቼ፣ አገራችን ወዴት እያመራች እንደሆነ ከወዲሁ ግልጽና ግልጽ ነው። በተቻለን አቅም ከተለያዩ ብዙ ሆነው ከሚጓዙና በአደባባይ ላይ ከሚንቀሳቀሱ ሰዎች ጋር ባንገናኝና ተለይተን በቤታችን ብንኖር ጤናችንን የመጠበቅና የራሳችንን ኃላፊነት በመወጣት ለሀገርና ብሎም ለሌላ ዓለም ሕዝብ እንደምንተርፍ እርግጠኛ ነኝ። ይህንን ተግባራዊ በማድረግ፣ ይህንን የታዘዘውን ትዕዛዝ ተግባራዊ በማድረግ የራሳችንን ጤና እንጠብቅላለሁኝ። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱሁም። ቪዲዮው ከተመቻችሁና ከመሰጣችሁ subscribe፣ like፣ share፣ comment በማድረግ እና በየጊዜው የምለቀው ቪዲዮ ወዲያው እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ሁኑ እላለሁ። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱሁም።